ጋር ተጣላችሁ እንዴ?
ተጣላን ሳይሆን ተለያየን።
ተለያያችሁ።
ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናቸው? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ ይዤላችሁ የመጣሁት ስለ ጂጂ ኪያ ቤተሰቦች ናቲና ጄሪ ነው። እንግዲህ ናቲና ጄሪ ጂጂ ኪያን ጨምሮ ሰሞኑን በጣም መነጋገሪያ ሆነው ነበረ። ምክንያቱ ደግሞ ናቲና ጄሪ ተለያይተዋል ብለን ቪዲዮ ሰርተናል። ብዙ ሰው ሰርቷል። እኔም ሰርቻለሁ ከአንዴም ሁለቴ። ቪዲዮ ለመስራት እያበቃን ደግሞ መጀመሪያ ላይ ናቲም ጄሪም አብረው የተነሷቸውን ቪዲዮዎች ማንኛውንም ነገር ከ social media platform ኦች ላይ አጥፍተዋቸው ነበረ። ጄሪ ከኢንስታግራም ከቲክቶክ ላይ አጥፍታ ነበረ። ናቲ ደግሞ ከዩቲዩብ ቻናሉ ላይ ሙሉ በሙሉ አብረው የሰሯቸውን ቪዲዮዎች በሙሉ አጥፍቷቸው ነበረ እና በዛ ምክንያት ተለያይቷል ብለን ቪዲዮ ሰራን። ከዛ በኋላ ደግሞ በሰሞኑ ወዲያውኑ ጄሪ በኢንስታግራም page ዋ live ገብታ በቀጥታ ከመግቢያ በፊት እንዳሰማኋችሁ ተለያይታችኋል ብላ ስትጠይቃት፣ ተጣልታችኋል ወይ ብላ ነው እንደውም የጠየቀቻት። ከናቲ ጋር ተጣላችሁ ወይ ብላ ስትጠይቃት ጄሪ የመለሰችው እንደሰማችሁት ተጣልተናል ሳይሆን ተለያይተናል ብላ ነው ያረጋገጠችው። እንግዲህ እዛ ቪዲዮ ላይ ብዙ ሰዎች ምክንያቷ ለሁለቱ ጥንዶች መለያየት ምክንያቷ ጂጂ ኪያ እንደሆነች ነው ብዙ ሰው የገመተው፣ እኔንም ጨምሮ ከነበራት ከአንዳንድ ነገሮች ተነስተን። ነገር ግን ጀሪ እዛ ላይ ጂጂ ኪያ አላለያየችንም የሚል ነገር ተናግራለች። እንግዲህ social media ላይ ይህንን አይተን ሁላችንም መለያየታቸውን ቪዲዮ ሰርተናል ማለት ነው። ነገር ግን አሁን አዲስ ነገር ሁለቱ ጥንዶች እንዳልተለያዩ የሚያሳይ ፍንጭ ተገኝቷል። ይሄ ፍንጭ ደግሞ ምንድነው? እኔ አሁን ብዙ ጊዜ ቪዲዮ ስሰራ አንዳንዴ comment ኦች ያለው ከ comment ላይ የሚጠቅም ነገር ለኔ የሚጠቅመኝ ነገር ሊኖር ይችላል ብዬ የማስባቸውን ነገሮች comment ያለው የሚጠቅመኝ ነገር ነው ብዬ ካሰብኩ፣ ይሄ ስድብ ወይ ምናምን ከሆነ እሱ የሚጠቅም አስተያየት ስላልሆነ እሱን ምንም ማድረግ አልችልም። እንደዛ አይነት comment ኦችን ለእኔ ምንም ቦታ የላቸውም። ከዛ ውጭ ግን የሆነ የሚጠቅም አይነት ሀሳብ አይነት ነገር የሚሰጡ commentator ኦች፣ እነዚህ commentator ኦች አንደኛ ቪዲዮውን በደንብ አይተውታል፣ ሁለተኛ እንደነዚህ አይነት አስተያየቶች በጣም ጠቃሚ ናቸው ለኛ የተሻለ ነገር ለመስራትና አሁንም በዚህ comment ላይ እነሱ ከዩቲዩብ ቻናላቸው ምንም አይነት ቪዲዮ አላጠፉም አብሮ የሰሩትን፣ ለምንድን ነው እንደዚህ አይነት ውሸት የምትዘግቡት ምናምን ብሎ በኮመተልኝ መሰረት እንዴት ሊሆን ይችላል ብዬ ደግሜ ምናልባት private አድርገውት መልሰው አስቀምጠውት ሊሆን ይችላል ብዬ ተጠራጥሬ ገብቼ ሳይ እሱ እንዳለውም commentator ኡ እንደተናገረውም መልሰው አስቀምጠውታል ማለት ነው። ምንድነው አሁን እነዚህ ልጆች እኔ እንደሚመስለኝ በግምት የሆነ ጊዜ ተጋጭተው ነበረ፣ ቀለል ያለ ጸብ እና የሆነ ስሜታዊ ሆነው ሁሉንም ነገር እያጠፉ ነው የሚመስለኝ። የዩቲዩብ ቻናሉ ግን ብዙ ነው፣ ከ100,000 በላይ ነው አብዛኛዎቹ ቪዲዮዎች አብረው የሰሯቸው ይታይላቸው ሁሉንም ማለት እችላለሁ። ስለዚህ እነዚህን ሁሉ ማጥፋታቸው ጸቡን ከረር ያለ እንደሆነ መገመት ቀላል ነበረ። ነገር ግን በሌላ angle ደግሞ private ም አድርገውት ሊሆን ይችላል የሚል ሀሳብም ነበረኝ እኔ። ምክንያቱም እንዳልኳቸው ነው፣ ከ100,000 በላይ view ያለው ነው ሁሉም ቪዲዮዋቸው። ያንን view ማጥፋት ማለት ብርም የተወሰነ ብርም አብሮ ማጥፋት ስለሆነ ያንን ነገር ላይፈልጉ ይችላሉና private አድርገውት ሊሆን ይችላል የሚል ጥርጣሬው ነበረኝ። አሁን እንዳልኩትም ሙሉ በሙሉ አላጠፉትም ነበር፣ private ነበር ያደረጉት ማለት ነው። አሁን በናቲ የዩቲዩብ ቻናል ላይ አብረው የሰሯቸውን ቪዲዮዎች በሙሉ መልሰዋቸዋል ማለት ነው። እና አሁን እኔ ስገምት ናቲና ጀሪ ወይ prank እያደረጉን ነው ብዬ ነው የማስበው፣ ወይ ደግሞ በመጠኑ የሆነ በጣም ከረር ያለ ጸብ ሳይሆን በመጠኑ ለጊዜው ተናደው ተለያይተው በሆነ ነገር ተጋጭተው በዛች ግጭት ምክንያት አንዳንዴ አንዳንድ ሰዎች ስሜታዊ ይሆናሉ። እነሱ ደግሞ ወጣትም ስለሆኑ በትንሽ ግጭት ስሜታዊ ሆነው አጥፍተውት ሊሆን ይችላል። ሌሎችን ፎቶዎች እስካሁን የተመለሱ ከኢንስታግራም ፔጇ ላይ ምንም የመለሰችው ፎቶ የለም። ምክንያቱም እዛ ላይ private ማድረግ የሚቻል አይመስለኝም የኢንስታግራም page ላይ። ስለዚህ የመለሰችው ነገር የለም። ከዛ ከጠፋ ጠፋ ነው። አሁን የዩቲዩብ እንትኑን ግን private ነበር ያደረጉት፣ መልሰውታል። ይህ የሚያሳየው እንግዲህ ሙሉ በሙሉ የከረረ ጸብ አይመስለኝም፣ ወደ መታረቁ እየመጡ እንደሆነ ነው እንግዲህ የሚያሳየው። ወይም ደግሞ ከዚህ በፊት ያደረጉትን prank ነበረ። ፎቶዎቹን ከሌላ ቦታ መልሰው መጫንም ይችላሉ። ብዙም ችግር የለውም። ቢጠፋም ራሱ ከነበራቸው ቦታ ላይ ከሌላ ቦታ አምጥተው ከካሜራቸው ሊሆን ይችላል ከስልካቸው መልሰው መጫን ስለሚችሉ prank እያደረጉን ነው የሚመስለኝ። አንድ ሁለተኛ ደግሞ ቅድም እንዳልኩት ከረር ያለ ጸብ ሳይሆን ትንሽ ግጭት ሲኖር ወጣቶች ስለሆኑ በስሜታዊነት አጥፍተውት ይመስለኛል። ነገር ግን የዩቲዩብ ቻናሉንም ሲያጠፉ በስሜታዊነት ቢሆን private ሳይሆን የሚያደርጉት ሙሉ በሙሉ ያጠፉት ነበረ። ግን እንዳላጠፉት ነው አሁን እዚህ ላይ የሚያሳየው፣ ምክንያቱም ተመልሷል። ስለዚህ ቤተሰቦቻችን የጄሪና የናቲ ጸብ የእውነት አይመስለኝም፣ prank ነው የሚመስለኝና prank እያደረጉ ነው ብዬ ነው የማስበው። እኛ እንግዲህ ብዙ ብለናል። ጂጂ ኪያም በዚህ ውስጥ ትኖራለች ብለናል። በእርግጥ ጄሪ እሷ አላጣላችንም፣ እኛ የተጣላ ነው በራሳችን እንትን ነው ብላ ብትናገርም ከዛ ውጭ ደግሞ ሌሎች ሰዎች ናቲ ከሌላ ልጅ ጋር እንደሆነም የሰሩ ሰዎች አሉ። በ social media platforms በተለይ ዩቲዩብ ላይ ከሌላ ሴት ጋር ሆኖ ነው፣ ሌላ ጓደኛ ይዞ ነው እና የተለያዩት በዛ ምክንያት ነው እንጂ በጂጂ ኪያ አይደለም ብለውም ቪዲዮ የሰሩ አሉ። ነገር ግን እንግዲህ እስካሁን ጄሪ ራሷ መለያየታቸውን አስረግጣ ከመናገሯ ውጪ ከናቲም ከጂጂ ኪያም የሰማነው ምንም አይነት ነገር የለም። ነገር ግን ከዩቲዩብ ቻናላቸው ጠፍተዋል። እስካሁን አዲስ ቪዲዮ አልሰሩም። ቪዲዮንም ሙሉ በሙሉ private አድርገውት ነበረ። በፊት እንግዲህ እንዳየነው ሙሉ የነሱ አብረው የሰሩት አልነበረም። አሁን ግን private የነበረውን በሙሉ ቪዲዮዎቹን መልሷቸዋል ናቲ ማለት ነው። ይህ የሚያሳየው ደግሞ ምናልባት ለጊዜው ግጭት ላይ ቢሆኑም አንድ step የሆነ የተሻለ ነገር እየመጣ እንደሆነ፣ አብረው ሊሆኑ ወይንም ወደ መታረቁ እየመጡ እንደሆነ የሚያሳይ ነገር ነው። ወይ ሁለተኛ ደግሞ እንግዲህ prank ኡ ይበቃል አይነት ቀስ በቀስ ከ prank ወደዚህ እየተመለሱ ነው ማለት ነው። እንግዲህ አንድ ቀን prank ነው ብለው የሚሰሩ ይመስለኛል። ምክንያቱም እንግዲህ እህቱም ከዚህ በፊት ሳምሪ እንደዚህ አይነት ቪዲዮ ሰርታለች። በጣም ብዙ ሰው አዝነው እናቶች ሁሉ ሳይቀሩ ተለያየን ብላ አልቅሳ ዩቲዩብ ላይ ስትሰራ ብዙ ሰው አዝኖ ነበር እና ቆይታ ግን prank ነው ብላ ተናግራ ነበር። ልክ እንደዛው ይሄም prank ነው ሊሉን ይችላሉ ናቲና ጀሪ። ነገር ግን አሁን ምንም ሆነ ምንም ዩቲዩብ ላይ ያለው ቪዲዮ ተመልሷል ማለት ነው። ቤተሰቦቻችን እንግዲህ ለዛሬ ይዤላችሁ የመጣሁት ይህን ነበረ። ቪዲዮውን ከወደዳችሁት like፣ share እና comment አድርጉልን። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫው ላይ ብታስቀምጡ።